በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ፣ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ። በዛሬ መርሃ ግብራችን የምንዘክረው ሐዋርያው ቅዱስ በርተለሜዎስን ነው። ስሙ የተጠቀሰው በሐዋርያት ዝርዝር ላይ ነው። ወንጌልን ይሰብክ ዘንድ ዕጣ የደረሰው አልዋህ በሚባል ሀገር ነው። ቅዱስ ጴጥሮስ ሊያደርሰው አብረው ወደ አልዋህ ሄዱ። ወደ ከተማዋ ለመግባት ምክንያት ፈለጉና ቅዱስ ጴጥሮስ ቅዱስ በርተለሜዎስን አትክልተኛ ባለሙያ ነው ብሎ የወይኑን ቦታ እንዲጠብቅለት ለአንድ ባለጸጋ መኮንን ባሪያ አድርጎ ሸጠው። ባለጸጋውም በርተሎሜዎስን በ30 ስቴታር ገዝቶት ሄደ። ቅዱስ ጴጥሮስ ገንዘቡን ደብቆ ለቅዱስ በርተሎሜዎስ በድብቅ ሰጥቶት እንዲመጸውተው ነግሮት ወደ ኢየሩሳሌም ተመለሰ። አልዋህ ከገባ በኋላ ቅዱስ በርተሎሜዎስ የወይን ቦታው አለቃ ሆኖ 40 ቀን ተቀመጠ። ወንጌሉን ባለመስበኩ በሐዘን እያለቀሰ ጌታችንን በጸሎት ጠየቀው። በገንዘቡ ገዝቶት ባሪያው ያደረገው ባለጸጋውም የወይኑን ቦታ ያይ ዘንድ እንደመጣ መርዘኛ እባብ ነድፎት ሞተ። ሕዝቡም ተሰብስቦ ሲያለቅስ፣ በርተለሜዎስ ግን ወደ ጌታችን ከጸለየ በኋላ ሄዶ ባለጸጋውን ሰው ከሞት አስነሳው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። በርተሎሜዎስም ወደ ሌሎች አገሮች ሄዶ አስተማረ። ጌታችን ወደ በርበሮች ዘንድ ሄዶ ወንጌልን እንዲሰብክ አዘዘው። ረዳት እንዲሆነውም እንድርያስን ከደቀ መዝሙሩ ጋር ላከለት። የሀገሪቱ ሰዎች ግን እጅግ ክፉዎች ነበሩ። በሐዋርያቱም ፊት አስማት፣ አስደናቂ ታምራት እያሳዩ ትምህርታቸውን የማይቀበሏቸው ሆኑ። ይህን ጊዜ ጌታችን ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዝላቸው ዘንድ በሚያዙትም ነገር ሁሉ ከትእዛዛቸው እንዳይወጣ አዘዘው። ሐዋርያትም ወደ በርበሮች አገር ዳግመኛ በገቡ ሰዓት ይበሏቸው ዘንድ ኃይለኛ አራዊትን አውጥተው ለቀቁባቸው። ያ ገጸ ከልብም በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም የተመለከቱት በርበሮች እጅግ ፈርተው በድንጋጤ ብቻ የሞቱ አሉ። በሐዋርያቱም እግር ስር ወደቁ። ሐዋርያቱም አስተምረው ካሳመኗቸው በኋላ አጥምቀዋቸዋል። ከዚህ በኋላ ቅዱስ በርተለሜዎስ እግዚአብሔርን ወደማያውቁ ሀገሮች ሄዶ ብዙ ተአምራትን እያደረገ አስተምሮ አጠመቃቸው። የከሃዲው ንጉሥ የአግሪጳን ሚስትም ትምህርቱን ሰምታ በጌታችን አመነች። ንጉሡ አግሪጳም በዚህ እጅግ ተቆጥቶ ቅዱስ በርተለሜዎስን ብዙ ካሰቃየው በኋላ አሸዋ በተሞላ ትልቅ ከረጢት ውስጥ ከቶ ከነ ሕይወቱ ባሕር ውስጥ እንዲጥሉት አደረገ። ምዕመናንም ሥጋውን አውጥተው በክብር ቀብረውታል። የሐዋርያው የቅዱስ በርተሎሜዎስ የሰማዕትነት ጊዜው መስከረም 1 ቀን ተፈጽሟል። መዝገበ ቅዱሳን የመስከረም ወር ስንክሳር። ቤተ ክርስቲያንህን እወቅ። ከሐዋርያው ቅዱስ በርተሎሜዎስ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።